በአሊያንዝ አሬና በባየር ሙኒክ እና በአርሰናል መካከል የቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታ ይደረጋል በሚዩኒክ። ባለፈው ሳምንት በለንደን አርሰናል ከባየር ሙኒክ ጋር 2-2 ነበር የተለያዩት። ለሁለቱም ቡድኖች በዚህ የውድድር ዘመን ምናልባት የዋንጫ የማሸነፍ ተስፋ፣ አርሰናል በፕሪሚየር ሊግ በዋንጫ ፍክክር ውስጥ ነው ያለው፣ ግን ባለፈው ሳምንት ከአስቶን ቪላ ጋር የተደረገ ጨዋታ ላይ ነጥብ ጣልና በዋንጫ ፍክክር ውስጥ ጥቂት ወደኋላ ቀርቷል። በእርግጥ 2 ነጥብ ብቻ ነው፣ ግን ማንቸስተር ሲቲ በተደጋጋሚ ከዚህ በኋላ ባለው ጊዜ የማርሽ መቀየር የሚችል ቡድን ስለሆነ በአርሰናል ደጋፊዎች በኩል እንደ ትልቅ አጋጣሚ ነበር የተወሰደው፣ እንደ ትልቅ የሚያስቆጭ አጋጣሚ። ግን አይታወቅም። ከዚህ በኋላ ተከታታይ ሁለት ጨዋታዎችን ያደርጋል አርሰናል፣ ልክ ሲቲ ጨዋታ ከማድረጉ አስቀድሞ ማለት ነው። የወልቭስና ቀጥሎ ያለው የቼልሲ ጨዋታን ሲያከናውን እስከዛ ድረስ ሲቲ ምንም ጨዋታ አያደርግም። በእርግጥ ተስተካካይ ጨዋታዎች ይኖሩታል። ግን አርሰናል ሁለቱን ጨዋታዎች ካሸነፈ ከሲቲ በ4 ነጥብ ከፍ ብሎ መቀመጥ ይችላል። ፕሪሚየር ሊጉንም መምራት ይችላል ማለት ነው። ግን አንዳንድ የአርሰናል ደጋፊዎች ያው ባለፉት ዓመታት መቼስ እንደምታውቁት በፕሪሚየር ሊግ ከዚህ በፊት በነበረው ጊዜ አሌክስ ፈርጉሰን አንድ ቡድን ከ5 እስከ 6 ጨዋታ ከዛ በላይ መሸነፍ አይገባውም በሚል ንግግራቸው ይታወቁ ነበር። አምስት ስድስት ጨዋታ መሸነፍ ያኔ ተቀባይነት የነበረው ነበር። ግን አሁን የአርሰናል የበቀደሙ ሽንፈት በማንኛውም ለዋንጫ በሚፎካከር ቡድን ውስጥ በፕሪሚየር ሊግ አራተኛ ደረጃ ላይ በተቀመጠ ቡድን መሸነፍ ተቀባይነት ያለው ነገር ነው፣ ማለት ያን ያህል እንደ ውርደት የሚቆጠር አይደለም። ግን አሁን በፕሪሚየር ሊግ ባለፉት ዓመታት ዋንጫ ለመውሰድ የግድ ከ90ዎቹ በላይ ነጥብ መያዝ የሚጠይቅ፣ ተከታታይ በርካታ ጨዋታዎችን ድል ማድረግ የሚጠይቅ ሆነና እያንዳንዷ መንሸራተት የምታስደነግጥ ትሆን ጀመር። ፕሪሚየር ሊግ ካልተሳካ የአርሰናል የዋንጫ ተስፋ መቼስ ቻምፒየንስ ሊግ ነው። ቻምፒየንስ ሊግ ማሸነፍ ይሄ የውድድር ዘመን አንደኛ አርሰናል በታሪኩ አድርጎት የማያውቀው ነገር ነው ቻምፒየንስ ሊግ ማሸነፍ። ሁለተኛ ግን በዚህ የውድድር ዘመንም ዋንጫ ደግሞ ሳያሸንፍ እንዳያጠናቅቅ ሁለት እድል ነው ያለው ማለት ነው፣ ፕሪሚየር ሊግ እና ቻምፒየንስ ሊግ። ለባየር ሙኒክ ግን ቻምፒየንስ ሊግ ካላሸነፈ ባዶ እጁን ነው የውድድር ዘመኑን የሚያጠናቀቀው። ስለዚህ ለሁለቱም ቡድኖች ምንም ጥያቄ በሌለው ሁኔታ ወሳኝ ጨዋታ ነው። ግን ማንሳት የፈለግኩት አሁን በአውሮፓ ከሚገኙ ግዙፍ ክለቦች ቻምፒየንስ ሊግ ያላነሳ ግዙፉ ክለብ የሚባለው አርሰናል ነው። ፓሪስ ሰን ጀርማን እዚህ ውስጥ ይካተታል። እስካሁን ድረስ ቻምፒየንስ ሊግ አላሸነፈም። ግን እንደምታውቁት የፓሪስ ሰን ጀርማ የክለብነት ታሪክ የሚጀምረው 1970 ላይ ነው። ከአርሰናል ጋር ለምዕት ዓመት የሚጠጋ የምስረታ የዕድሜ ልዩነት አላቸው። ፓሪስ ሰን ጀርማ በአውሮፓ ከምናውቃቸው ትልልቅ የአውሮፓ ግዙፍ ክለቦች መካከል በጣም በቅርብ ጊዜ የተመሰረተው፣ 54 ዓመት ብቻ የሆነው ክለብ ነው። የቅርብ ጊዜ ክለብ ነው። አርሰናል 1886 ነው የተመሰረተው። እንደገና ፓሪስ ሰን ጀርማ 1990ዎቹ አጋማሽ ላይ ስኬታማ የነበረም ቢሆን ግን ደግሞ አሁን ወደምናውቀው super ክለብነት ከፍ ያለው ከ2011 ካታር ስፖርት ኢንቨስትመንት ፓሪስ ሰን ጀርማን በካታር መንግስት ከተገዛ በኋላ ነው አሁን የምናውቀው አይነት super power የሆነው። አርሰናል ግን በእንግሊዝ እግር ኳስ ውስጥ የመጀመሪያው super ክለብ ነው ይባላል። ክርክር አለው ይሄ። አንዳንድ ለምሳሌ ፕሪስተን ኖርዝ ኢንድ ነው የሚሉ ሰዎች አሉ፣ በርሚንግሃም ነው የሚሉ ሰዎች አሉ፣ ሰንደርላንድ ነው የሚሉ ሰዎች አሉ። ግን አርሰናል በእንግሊዝ እግር ኳስ ታሪክ የመጀመሪያው major super power የሚባለው ክለብ። ይህንን የምልበት ምክንያት ፕሪስተን ኖርዝ ኢንድ ልክ ከዚህ በፊት እንግዲህ ከረጅም ዓመታት በፊት፣ ከ130 ምናምን ዓመት በፊት ሳይሸነፍ ዋንጫ ወስዶ ያውቃል። ያው የእንግሊዝ እግር ኳስ አወቃቀርም እንዳሁኑ professional አልነበረም። ግን ያን የነበሩት ሰንደርላንድ የሚሆን ፕሬስተን የሚሆን በርሚንግሃምም ስኬታማ የነበሩም ቢሆን ሄድ መጣ የሚል ስኬት ነው የነበራቸው እንጂ አርሰናል በተለይ በሄርበርት ቻፕማን ዘመን እንዳደረገው ለረጅም ጊዜ በላይኛው የፍክክር እርከን የቆየ ቡድን የለም። ልክ እንደ አርሰናል ስኬታማ ክለብ ረጅም ጊዜ የቆየ የመጀመሪያው super ክለብ የለም። በጊዜው በተለይ ለ9 ዓመት አርሰናልን ያሰለጠኑ ሄርበርት ቻፕማን ይባሉ የነበሩት አሰልጣኝ እግር ኳስ አሁን በምናውቀው መልክ እንዲደረግ ትልቅ ታሪካዊ አስተዋጽኦ የነበራቸው አሰልጣኝ ናቸው። አሰልጣኙ ለምሳሌ በእንግሊዝ እግር ኳስ ታሪክም የመጀመሪያው ታላቅ አሰልጣኝ፣ first great coach ወይም great manager ብለው ይጠሯቸዋል ሄርበርት ቻፕማንን። እንግዲህ ይሄ ረጅም ጊዜ ነው፣ ከሁለቱ የዓለም ጦርነት በፊት ስላለ ታሪክ ነው የማነሳው። ግን አርሰናልን ቻምፒየንስ ሊግ ያላሸነፈ ትልቁ ክለብ የሚያስብለውን ምክንያት ለማንሳት ነው ይሄንን የምለው። በእግር ኳስ ውስጥ በጣም ትልልቅ ለውጦች አምጥተዋል ተብለው የሚጠቀሱ አሰልጣኝ ናቸው ኸርበርት ቻፕማን፣ ጥቃቅን ከሚመስሉ ነገሮችም ጭምር። ለምሳሌ እሳቸው የአርሰናል አሰልጣኝ ከመሆናቸው በፊት የተጫዋቾችን አሰላለፍ የሚመርጠው የቦርድ አባላት ነበሩ እንጂ አሰልጣኝ አልነበረም። አሰልጣኝ training ያሰራል እንደዚህ፣ ግን በጨዋታ ዕለት የሚጫወቱትን ተጫዋቾች በተመለከተ የመጨረሻ ውሳኔ የሚተላለፈው በቦርድ አባላት በኩል ነበር። ኸርበርት ቻፕማን የአርሰናል አሰልጣኝ ከሆኑ ጀምሮ ነው በእግር ኳስ ታሪክ አሰልጣኝ የተጫዋቾችን selection ማድረግ የጀመረው። እንደ ሙሉ ጊዜ ስራም ተጫዋቾች በጨዋታዎች መሀል ልምምድ እንዲያደርጉ፣ ከአንድ ጨዋታ ወደ ሌላ ጨዋታ ልምምድ እንዲያደርጉ ያደረጉትም እሳቸው ናቸው። ደግሞ off season ሲመጣ፣ የውድድር ዘመን ካበቃ በኋላ ተጫዋቾች በአካል ብቃት ዝግጁ ሆነው እንዲቆዩ ሌሎች የስፖርት አይነቶችን እየተጫወቱ እንዲቆዩ ያደረጉትም እሳቸው ናቸው። ውሃ መዋኘት፣ እንደዚህ የመሳሰሉት ነገሮች። አሁን በምሽት ጨዋታ ሲደረግ በማታ በምሽት ብርሃን በ flood light ጨዋታዎች መደረጋቸው የተለመደ ነው። ግን በእንግሊዝ እግር ኳስ ታሪክ የመጀመሪያው ይህንን ያደረጉትና ሃይብሪ ላይ flood light ያስገጠሙት ሰው እሳቸው ናቸው። የ PA system ያስገጠሙት የመጀመሪያ አሰልጣኝ እሳቸው ናቸው። ያኔ የእንግሊዝ እግር ኳስ ማህበር አርሰናል በ flood light ለመጫወት የወሰነውን ውሳኔ ሳይቀበል ቀረ እንጂ እሳቸው የመጀመሪያው አሰልጣኝ ናቸው። እስከ 1950 ድረስ፣ 50ዎቹ ድረስ በ flood light መጫወት የሚፈቀድ አልነበረም፣ ወይም በምሽት መጫወት የሚፈቀድ አልነበረም። ብዙ ጊዜ ያኔ ልማድ አልነበረም እንዲህ አይነት ልማድ። ግን ወደ አውሮፓ ሀገራት እየሄዱ፣ ቡድናቸውን ይዘው እየሄዱ ጨዋታዎችን ማድረግ፣ የወዳጅነት ጨዋታዎችን ማድረግም አዲስ ነገር ነበር። እንግዲህ አርሰናል በጣም traditionalist የሚባል፣ የእንግሊዝ ባህል ወጥሮ የያዘው ክለብ ነው ይባላል። ግን ሄርበርት ቻፕማን ከእንግሊዝ ድንበር ባሻገር ያለውን እግር ኳስ explore ማድረግ ይፈልጉ፣ ማወቅ ይፈልጉ የነበሩ አሰልጣኝ ናቸው። በኋላ አሁን የምናውቀው ቻምፒየንስ ሊግ፣ አሁን በእርግጥ ቻምፒየንስ ሊግ አሁን በሚታወቀው format መደረግ የጀመረው 1993 ላይ ነው። ግን ከዛ በፊት 1955 ላይ European Cup ተብሎ ሲጀመር ከዛ 20 ዓመት አስቀድሞ ይሄ ልክ አሁን እንደምናውቀው አይነት Pan European ውድድር እንዲደረግ ሀሳብ አቅርቦ ነበር። ያ ሀሳብም መነሻ ሆኖ አገልግሏል ይባላል European Cup እንዲቋቋም። ሄርበርት ቻፕማን ጥቁር ተጫዋቾችን ማስፈረም፣ የውጭ ሀገር ተጫዋቾችን ወደ አርሰናል ማምጣት ላይ ቀዳሚ ከነበሩ አሰልጣኞች መካከል አንደኛው ናቸው። ብዙዎቹ ዝውውሮች አይሳኩም። ለምሳሌ አንድ የኦስትሪያ ብሔራዊ ቡድን ተጫዋች ነበር ሩዲ ሃይደን የሚባል። እሱን ወደ አርሰናል ለማምጣት ሞክረው ግን ያኔ የእንግሊዝ የሰራተኛ ሚኒስቴር ወይም Ministry of Labour የሚባለው ስለከለከላቸው፣ ጥያቄውን ስላልተቀበላቸው ነው እንጂ ከውጭ ሀገራት ተጫዋቾች የማምጣትን ሀሳብም ጭምር ለመጀመሪያ ጊዜ ጥረት ያደረጉት አሰልጣኝ እሳቸው ናቸው። እንግዲህ ይሄ የአርሰናልን የጎላ አስተዋጽኦ፣ በአውሮፓ አሁን የምናውቀው ትልቅ ውድድር እንዲመሰረት ጭምር የነበራቸውን አስተዋጽኦ የሚያሳይ ነው። አንዳንድ አሁን መሰረታዊ የሆኑ ነገሮች ጭምር በእሳቸው ዘመን የተጀመሩት። ለምሳሌ ያኔ ብዙዎቹ ሜዳዎች ጭቃማ ስለነበሩ ነጭ ኳስ መጠቀም አለብን የሚል ውሳኔ ያስተላለፉት እሳቸው ናቸው። ለመጀመሪያ ጊዜ ነጭ ኳስን የተጠቀሙት እሳቸው ናቸው። አሁን አርሰናል ነው የሚባለው። በዛ ጊዜ ግን The Arsenal ነበር ይባል የነበረው ክለቡ። እና አሁን ሁል ጊዜ የውድድር ዘመኑ ከመጀመሩ በፊት ክለቦች በዚህ በ alphabetical order ስማቸው ሲደረደር አርሰናል ሁሌ አንደኛ ነው አይደል የሚሆነው? ትርጉም የለውም፣ ግን አይናችን የለመደው ነገር ነው። እና በዚህ በ alphabetical ቅደም ተዋረድ ወይም ቅደም ተከተል ውስጥ አርሰናል ቀዳሚ እንዲሆን በማሰብ the የሚለውን፣ The Arsenal የሚለውን ትተው አርሰናል እንዲባል ያደረጉት እሳቸው ናቸው። አሁን የምናውቀው ቀይ መለያ እጅጌው ነጭ የሆነውን መለያ አርሰናል እንዲለብስ ያደረጉት ለምሳሌ እርሳቸው ናቸው። ተጫዋቾች ላይ የመለያ ቁጥር እንዲደረግ ለመጀመሪያ ጊዜ፣ በእርግጥ ዘግይቶ መደረጉ አይቀርም ልንል እንችል ይሆናል፣ ግን ለመጀመሪያ ጊዜ የተጫዋቾች መለያ ላይ ቁጥር እንዲጻፍ፣ 7 ቁጥር፣ 9 ቁጥር፣ 11 ቁጥር ተብሎ እንዲጻፍ ያደረጉት እሳቸው ናቸው። በእግር ኳስ ይሄ አልነበረም ከእሳቸው በፊት። ከሁሉ በላይ ይሄንን ሁሉ፣ ይሄ ደግሞ በተለምዶ መጋጫ የምንለው መጋጫ ማድረግ፣ እሱንም መጀመሪያ ያስተዋወቁት እሳቸው ናቸው። ከሁሉ በላይ ግን አሸንፈዋል። አሸናፊ አሰልጣኝ ደግሞ ነበሩ። በእሳቸው ስር አርሰናል ሁለት ጊዜ የሊግ ዋንጫ አሸንፏል። አንድ ጊዜ የኤፍኤ ካፕ ዋንጫ አሸንፏል። ትልቅ ደግሞ ታክቲካዊ legacy ያላቸው። አሁን ብዙ አሰልጣኞች የ midfield box ሲባል እንሰማለን አይደለም? መሀል ላይ ለምሳሌ 3-2-2-3 system ን ያስተዋወቁት እርሳቸው ነበሩ። መጀመሪያ የ WM system የሚባለውን ማለት ነው። ትልቅ ታክቲካዊ አብዮትም የፈጠሩ ናቸው። በዚህ ምክንያት አርሰናልን the first historical red cartel ብለው ይጠሩታል ሰዎች። የመጀመሪያው የእንግሊዝ እግር ኳስ super power ነው። አሁን ባሸነፋቸውም ዋንጫዎች፣ በታሪክ ውስጥም ባለው ድርሻ ምክንያት፣ በእነዚህ ቅድም ባነሳኋቸው በጣም በርካታ በሆኑ ነገሮች ቀዳሚው ቢሆንም ከማንቸስተር ዩናይትድ እና ከሊቨርፑል ቀጥሎ አሁንም ቢሆን የእንግሊዝ ሶስተኛው ግዙፍ ክለብ ነው። ከአርሰናል የበለጠ የሊግ ዋንጫዎች የሚያሸንፉ፣ ከአርሰናል የበለጠ ስኬታማ የሚሆኑ፣ ሌሎች ዋንጫዎችን የሚያሸንፉ ክለቦች እንኳ ቢሆኑ ለጥቂት ትውልዶች አርሰናል በፕሪምየር ሊግ ውስጥ በታሪክ ባለው ስፍራ የተነሳ ሶስተኛው፣ ቢያንስ ሶስተኛው ግዙፍ ክለብ ሆኖ ይቆያል። በሜዳሊያዎቹ ብዛት ከሆነ፣ ባሸነፋቸው ዋንጫዎች ከሆነ 13 የፕሪምየር ሊግ ዋንጫዎች አሸንፏል። የአርሰናልን ያህል ኤፍኤ ካፕን ደጋግሞ ያሸነፈ ቡድን የለም።
ግን ኸርበርት ቻፕማን በ55 ዓመታቸው የአርሰናልን የሶስተኛ ቡድን ጨዋታ ለማየት ተገኙና በ pneumonia ተይዘው ከሳምንት ህመም በኋላ በ55 ዓመታቸው ህይወታቸው አለፈ እና የእሳቸው ምኞት የነበረው European Cup፣ አሁን ዘምኖ ቻምፒየንስ ሊግ የሚባለውን ውድድር ለማየት እድል አላገኙ። በሌሎች ሰዎች፣ በነ ሳንቲያጎ ቤርናቤው፣ በሌሎች ሰዎች ተመሰረተና ቻምፒየንስ ሊግ አሁን በምናውቀው መልክና ቅርጽ መደረግ ጀመረ ማለት ነው። ከዛ በኋላ ግን ረጅም ጊዜ መጠበቅ ነበረበት አርሰናል ልክ እንዳሁን እንደምናውቀው ግዙፍ ክለብ ሆኖ dominant force ሆኖ እንደገና ለመውጣት። በመሀል የሆኑ አሰልጣኞች ለምሳሌ 1972 ላይ FA Cup በዛ ድራማዊ ፍጻሜ አሸንፈው ያውቃል፣ ወይም ሌሎች ክብሮችን በየመሀሉ አግኝቶ ያውቃል። በአሰልጣኝ ጆርጅ ግራምም ስር በተለይ 1989 አንፊልድ ላይ የሊግ ሻምፒዮን ሲሆኑ ያም ትልቅ ድራማዊ ነበር። የእሳቸው ቡድን ደግሞ ያ የታወቀውን ዝነኛውን back five ያቋቋመ ቡድን ነበር። በዛ ምክንያት በግዙፉ የሚደነቁ አሰልጣኝ ናቸው። ግን የእሳቸው አጨዋወት እንደሚታወቀው አሰልቺ እግር ኳስ የሚጫወት፣ boring boring አርሰናል ይባል የነበረ፣ በኋላ አንዳንድ የ flair ተጫዋቾችንም በመሸጣቸው ምክንያት፣ እንደ አንድሪያስ ሊምፓር አይነቶቹን ተጫዋቾች ከቡድኑ በማስወጣታቸው ምክንያት የሚያምር እግር ኳስ የማይጫወት ቡድን ሆነ። በኋላ እንዲያውም 1990ዎቹ መጀመሪያ ላይ ይታወቅ የነበረው የ cup ቡድን በመሆን ነው። FA Cup ን፣ League Cup ን ወይም የሆነ ጊዜ 94 ላይ እንዳደረገው የ European Cup Winners' Cup ን የሚያሸንፍ ቡድን ሆነ እንጂ የ mid table የደረጃ ሰንጠረዥ ወገብ ቡድን ወደ መሆን ተንሸራቶ ነበር። በኋላ ሁላችንም የምናውቃቸው፣ ብዙዎቻችንም የምናደንቃቸው አርሰን ቬንገር ወደ አርሰናል መጡ። ይሄ በብዙ ነገር አርሰናል ለረጅም ዘመን ከመጣበት አካሄድ የተለየ ነበር በዚያ ጊዜ። ምክንያቱም አርሰናል ቅድም እንዳልኩት የእንግሊዝ እግር ኳስ የመጀመሪያው እውነተኛ super power ተብሎ ቢገለጽም ግን በጣም እንግሊዛዊ ቡድን ነበር። ብሪቲሽ ቡድን ነበር። ያኔ super power የነበረበት አንደኛው ምክንያት በኋላ እነ ማንቸስተር እና ሊቨርፑል አይነት ከተሞችም ትልልቅ ክለቦችን ቢያፈሩም እነዚህ ከተሞች ደግሞ በእንግሊዝ የኢንዱስትሪ አብዮት ውስጥ የራሳቸው አስተዋጽኦ የነበራቸውም ቢሆን የሀገረ እንግሊዝ የፖለቲካ ማዕከል የሆነችው ለንደን ነች። አርሰናል ለንደን ውስጥ ነው ያለው። በዚህ ምክንያት ከሌሎቹም ክለቦች ሁሉ ቀድሞ super power ሆነ ይባል ነበር። ግን 90ዎቹ ላይ እንዲህ አይነት ክለብ አልነበረም። ወደ ደረጃ ሰንጠረዥ ወገብ የተንሸራተተ ክለብ ነበር። ግን በጣም የኮራ እንግሊዛዊ ክለብ ነው። በእንግሊዛውያን ወይ በብሪቲሽ ተጫዋቾቹ የሚኮራ፣ በብሪቲሽ አሰልጣኞቹ የሚኮራ ክለብ ነው የነበረው። ስለዚህ አርሰን ቬንገር መምጣት ረጅም ጊዜ ከሁሉም ክለቦች ሁሉ እንግሊዛዊነት ጎልቶ ይታይበታል የሚባለው ክለብ የውጭ ሀገር አሰልጣኝ ቀጠረ። ውብ እግር ኳስ የሚጫወት፣ በእንግሊዝ ከዛ አስቀድሞ ታይቶ የማይታወቅ እግር ኳስ የሚጫወት ቡድን የሚገነባ ፈረንሳይ አሰልጣኝ አመጣ። በእንግሊዝ እግር ኳስ ውስጥ ከብሪታንያውያን አሰልጣኞች ውጪ አንድ ቤልጅየማዊ አሰልጣኝ መጥተው ሳይሳካላቸው በአስቶን ቪላ 1980ዎቹ ላይ በፍጥነት ከመሰናበታቸው በስተቀር የውጭ ሀገር አሰልጣኝ መጥቶ እኛ እግር ኳስን ለፈጠርን ማን ሊያስተምረን የሚል ግብዝ ነበር። ቬንገር ይህንን ያደረጉት። አሁን አርሰን ቬንገር በዋንጫዎቻቸው ብዛት፣ በሜዳሊያ ብዛታቸው የአሌክስ ፈርጉሰንን ያህል ብዙ ዋንጫ አላሸነፉም። ሶስት የፕሪምየር ሊግ ዋንጫ ነው ያሸነፉት። ሰባት ኤፍኤ ካፕን ነው ያሸነፉት። ሰባት ኮሚኒቲ ሺልድን ያሸነፉት። መጥፎ ቁጥር አይደለም፣ ግን ከአሌክስ ፈርጉሰን ጋር አይወዳደርም። ግን እግር ኳስ እንግሊዝ ውስጥ እንዲለወጥ ባደረጉት ተጽዕኖ ግን ከአሌክስ ፈርጉሰን ቢበልጡ እንጂ አያንሱ። ጓርዲዮላ አርሰን ቬንገር ከአርሰናል በለቀቁበት ጊዜ አሁን የምናውቀው ፕሪምየር ሊግ ፕሪምየር ሊግን የሆነው በአርሰን ቬንገር ምክንያት ነው ይላል 2018 ላይ።
Premier League right now, thanks to a huge personalities like Arsene there. So the Premier League is the Premier League thanks for what he has done when he arrived and his vision about the respect for the football.
ተጽዕኗቸው በጣም ትልቅ ነበር። ያኔ ስለ ኸርበርት ቻፕማን እንዳነሳሁት ማለት ነው። በእንግሊዝ ፕሪምየር ሊግ ታሪክ በጣም influential ኡ አሰልጣኝ የሚባሉት ለዚህ ነው። አርሰናል የ training methodology ው ተለወጠ። አሁን በምናውቀው መንገድ አይደለም ልምምድ ይሰራ የነበረው። አርሰናል ውስጥ መጠጥ የሚጠጡ ተጫዋቾች መኖራቸው ብቻ ሳይሆን ኮኬን የሚወስዱ ተጫዋቾች ነበሩ። በጠራ ሰማይ ሳይጨልም ሳይመሽ የሚጠጡ፣ Tuesday Club እየተባለ ወደዛ እየሄዱ አልኮል የሚያዘወትሩ ተጫዋቾችን በያዘ ቡድን ይታወቅ ነበር። ግን ይሄ የአርሰናል ችግር ብቻ አልነበረም፣ የእንግሊዝ እግር ኳስ ችግር ነበር በዛ ጊዜ። ያንን ያስቀሩ አሰልጣኝ ናቸው። የጨዋታ style ኣቸው በጣም በቴክኒክ ላቅ ያለ፣ ከፍተኛ ፍጥነት ያለው ዘመናዊ ቡድን፣ ኳስ የሚቆጣጠር የ possession ቡድን፣ ውበት ያለው flair ያለው ቡድን በመገንባት ከዛ በፊት በእንግሊዝ እግር ኳስ ታይቶ የሚታወቅ አይደለም። የእንግሊዝ እግር ኳስ በአካላዊ አጨዋወቱ የሚታወቅ ነው።
ተጫዋቾች ያማራቸውን ሁሉ ይበሉ በነበረበት ጊዜ ብዙ ጊዜ የሚደነቅላቸው የ nutrition የስነ ምግብን ጉዳይ በተመለከተ እሳቸው invisible training ይሉታል። እሱ ልምምድ ሜዳ ላይ ተጫዋቾች ከሚሰሩት ልምምድ ባሻገር ንጹህ ሕይወት የሚኖሩ ከሆነ ብቻ ነው perform የሚያደርጉት። አንድ ተጫዋች ምንም ያህል ከሰኞ እስከ አርብ ልምምድ ሜዳ ላይ ቢባትል ግን ሕይወቱ ንጹህ ካልሆነ፣ ያሻውን የሚበላ ያማረውን የሚጠጣ ከሆነ ቅዳሜ perform አያደርግም። ስለዚህ እሳቸው ሌሎች በአውሮፓ የተለመደ ነው ይላሉ፣ ግን ብዙ የተለመደ አልነበረም። በፈረንሳይም የ nutrition ሳይንስን በማስተዋወቅ በጣም ትልቅ አስተዋጽኦ የነበራቸው ናቸው። ፍልስፍናቸው የተለየ ነው። Data አሁን በሁሉም ክለቦች ውስጥ የተለመደ ነው፣ አዲስ ነገር አይደለም። ግን በእንግሊዝ በአውሮፓ እግር ኳስ ውስጥ የእሳቸው የ data top score ን በመጠቀም Prozone ን በመጠቀም ቀዳሚ የነበሩ ናቸው። በእንግሊዝ ይሄ alien ነበር፣ በዛ ጊዜ አዲስ concept ነው የነበረው። ምልመላን በተመለከተ፣ ዓለም አቀፍ ምልመላን በተመለከተ በፊት የእንግሊዝ እግር ኳስ እስካሁን እንደዚህ አልነበረም። አሁን ድረስ የሚከተለው የምልመላ መንገድ ከአርሰን ቬንገር መምጣት በኋላ የእንግሊዝ ክለቦች ይከተሉት የጀመሩት የምልመላ አካሄድ ነው። ከሁሉ በላይ ደግሞ ያሸንፉ ነበር። ፕሪሚየር ሊጎች አሸንፈዋል፣ ኤፍኤ ካፖች አሸንፈዋል። ግን ሁሌም አንድ የልብ ስብራት አለ። አርሰናል ቻምፒየንስ ሊግ በሳቸውም ዘመን እንኳ አላሸነፈም። እንግሊዞች ያኔ ሲመጡ ተቆጡ በአርሰን ቬንገር። እንደ መሰደብ ተሰማን ይላሉ። "We felt insulted" ይላሉ ቬንገር ሲመጡ አዳዲሶቹን ነገሮች ያስተዋውቁ። ይሄ ጃፓን የነበረ ሰው፣ ጃፓን ደግሞ ትልቅ የእግር ኳስ ሀገር አልነበረችም። አሁንም ትልቅ የእግር ኳስ ሀገር ናት አይባልም መቼስ ጃፓን። ግን ጃፓን ሲያሰለጥን የነበረ ሰው እኛን እንዴት ስለ እነዚህ ነገሮች ስለ እግር ኳስ ይነግረናል በሚል ይሄ xenophobic የሆነ እኔ እስኪለቁም አልተዋቸውም የእንግሊዝ ፕሬስ ብዬ ነው የማምነው። ወደ አርሰናል ሲመጡ ቅድም እንዳነሳው ታሪካዊ ስፍራ የነበረውም ቢሆን ትንሽ ስቴዲየም፣ የራሱ እንኳ የልምምድ ማዕከል ያልነበረው ነው። ያኔ እንግሊዝ ክለቦች የውጭ ሀገር ተጫዋቾችን አያመጡም እንኳ ባይባል የሚያመጧቸው ተጫዋቾች እንደ ዓለም ዋንጫ ባሉ ትልልቅ ውድድሮች ላይ ያዩዋቸውን ተጫዋቾች ነበር ያመጡ የነበሩት። ለምሳሌ እሳቸው ወደ አርሰናል ሲመጡ ብዙዎቹ በእንግሊዝ ሀገር ይጫወቱ የነበሩት የውጭ ሀገር ተጫዋቾች በ1994ቱ የአሜሪካ የዓለም ዋንጫ የተጫወቱ ተጫዋቾች ናቸው። አሁን እነዛን የምልመላ ተጽዕኖዎች በሁሉም ክለቦች ውስጥ ማየት ይቻላል። ከሁሉ በላይ ግን አሸናፊ አሰልጣኝ ነበሩ። ብዙ ዋንጫዎች አሸንፈዋል። ልክ እንደ ኸርበርት ቻፕማን ሁሉ ማለት በቂ peak ኦች ነበሯቸው። ለዚህ ነው ሰዎች "He had enough peaks" የሚሉት። ሁለት ጊዜ double ሰርተዋል፣ ፕሪሚየር ሊግና ኤፍኤ ካፕ። አንድ ጊዜ invincible season ነበራቸው። አንድ ጊዜ ቻምፒየንስ ሊግ ፍጻሜ ደርሰዋል። አንድ የ European Cup ፍጻሜ ደርሰዋል። ከሁሉ በላይ ውብ እግር ኳስ ደግሞ በመጫወቱ በመላው ዓለም የአርሰናል የደጋፊዎች ቁጥር በመቶ ሚሊዮኖች የሚቆጠር ሆኗል። ያኔ በተለይ የ1-0 ቡድን በመሆኑ፣ በሚያሰለች አጨዋወቱ፣ ለመከላከል ቅድሚያ በመስጠቱ ብቻ አልነበር የሚታወቅ የነበረው። ያኔ የ back pass rule አልተሻሻለም ነበር። ማለት ወደ ኋላ ተከላካይ ኳሱን ወደ ግብ ጠባቂው ሲመልሰው ግብ ጠባቂው ብድግ አድርጎ በእጁ መያዝ የሚችልበት ዘመን ነበር እና አርሰናል ይታወቅ የነበረው ብዙ back pass በመጠቀም እና ግብ ጠባቂው ብድግ አድርጎ በእጁ ይይዘዋል። ግን ቻምፒየንስ ሊግ አላሸነፈም። በአምስቱ ግዙፍ የአውሮፓ ሀገራትና ሊጎች ውስጥ እንደ አርሰናል አይነት ግዝፈት ኖሮት ቻምፒየንስ ሊግ ያላሸነፈ ሌላ ክለብ ካለ ፓሪስ ሳን ዠርማን፣ ግን ቅድም የፓሪስ ሳን ዠርማን context አንስቻለሁ። አርሰናል 2006 የቻምፒየንስ ሊግ ፍጻሜ ደርሶ በባርሰሎና ተሸንፏል። ግን በአውሮፓ ምርጡ የነበረባቸው ዓመታት ላይ ቻምፒየንስ ሊግ አላሸነፈም። አንዳንዶቹ የውድድር ዘመናት ላይ በልብ ስብራት ያጠናቀቁባቸው አጋጣሚዎች ነበሩ። ለምሳሌ በ2001 የራፋኤል ቤኔቴዝ ቫሌንሲያ ሰከንዶች ሲቀሩት ባስቆጠረው ጎል ነው አሸንፎ ከግማሽ ፍጻሜ ያስቀራቸው። 2004 ያለምንም ጥርጥር የአውሮፓ ምርጡ ቡድን፣ invincible የነበረው ቡድን አርሰናል ነው። በዛ የውድድር ዘመን መቼስ ድንገት እንደሚያዳልጣቸው አይነት ካልሆነ በስተቀር በቼልሲ የተሸነፈው ቡድን በርቀት የአውሮፓ ምርጡ ቡድን ነበር። በየስፍራቸው የዓለም አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ላይ ሊቀመጡ የሚችሉ ተጫዋቾች በሁሉም የሜዳው ክፍል almost የነበሩት፣ ውብ እግር ኳስ የሚጫወት፣ ሳይሸነፍ ዋንጫ የወሰደ ቡድን ነበር አርሰናል በዛ ጊዜ። ግን የጥሎ ማለፍ ውድድሮች ባህሪ ደግሞ በአንድ freak ውጤት ተሸንፋችሁ ከውድድር ውጭ ትሆናላችሁ እና በዛ ቼልሲ ተሸንፎ ነው ሩብ ፍጻሜ የደረሰው ቡድን ከዛ የቀረው። ደግሞ ሌላ ዴኒስ ቤርካምፕ በጣም አስፈላጊ ተጫዋች ነበር ለአርሰናል በዛ ዘመን። ዴኒስ ቤርካምፕ በአውሮፕላን መጓዝን ይፈራ ስለነበር አርሰናል ከሜዳ ውጪ በሚያደርጋቸው ትልልቅ የቻምፒየንስ ሊግ ጨዋታዎች አይጫወትም። የቡድኑ ዋናው ተጫዋች የነበረባቸው ዓመታት ነበሩ። 98 ለምሳሌ የዓለም ሁለተኛው ምርጥ ተጫዋች ተብሎ የተመረጠ ማለት ነው። እንደዚህ አይነት ደረጃ የነበረው ተጫዋች ከሜዳ ውጪ በሚደረጉ ጨዋታዎች አይጫወትም። ምክንያቶቹ ብዙ ናቸው፣ ቻምፒየንስ ሊግ ያላሸነፈባቸው ምክንያቶች። የ2006ቱ ግን VAR ቢኖር ኖሮ ምናልባት አርሰናል የቻምፒየንስ ሊግ ሻምፒዮን ሊሆን ይችል ነበር።
አሸናፊ ሊሆን ይችል ነበር። የሳሙኤል ኤቶ የአቻነቷ ጎል አሁን በዚህ ዘመን ቢሆን በ VAR አንዳንድ የቀድሞ ጨዋታዎችን ስታዩ እንዲህ አይነት ስሜት ይፈጥራሉ። VAR ቢኖር ኖሮ ይሄ ጎል አይቆጠርም ነበር፣ VAR ቢኖር ኖሮ ይሄ ተጫዋች በቀይ ይወጣ ነበር የምንላቸውን ነገሮች እናያለን። እግር ኳስ እንዴት እንደነበር ሁሉ ለማሰብ ይከብዳል አይደለም? አንዳንድ ጊዜ ያለ VAR። ግን ያ ምርጡ የአርሰን ቬንገር ቡድን አልነበርም። አራተኛ ነው በፕሪሚየር ሊግ የጨረሰው። ከዛ በፊት በጣም የተሻሉ ቡድኖች ነበሯቸው። ቻምፒየንስ ሊግ ግን አላሸነፉም። አርሰን ቬንገርም በብዙ ቃለ ምልልሶቻቸው ላይ ስለ አርሰናል ቆይታቸው ሲናገሩ አንድ የሚያነሱት ጸጸት ቻምፒየንስ ሊግ አላነሳንም፣ እሱ በጣም ይቆጨኛል ይላሉ። አንድ የሚያዝኑበትን ጨዋታ ሲጠየቁም የሚያነሱት የ2006ቱን የቻምፒየንስ ሊግ የፍጻሜ ጨዋታ ነው። ስለዚህ አርሰናል ቻምፒየንስ ሊግ ያንን ታላቅ ቡድን ገንብቶ፣ ልክ ከኸርበርት ቻፕማን በኋላም ሌላ innovative አሰልጣኝ አምጥቶ፣ አሁንም ከእንግሊዝ የእግር ኳስ የኃይል ማዕከሎች መካከል አንደኛው ሆኖ ግን ቻምፒየንስ ሊግ አልወሰደም። የኤምሬትስ ስቴዲየም የግንባታ ሂደት ውስጥ በነበሩበት ጊዜ ደግሞ ተመሳሳይ የፋይናንስ አቅም አልነበራቸውም። እሱ ሌላ ታሪክ ነው። ግን በቅርብ ዓመታት ደግሞ በመጨረሻዎቹ የእሳቸው ዓመታት እንደ አጋጣሚ ሆኖ በቻምፒየንስ ሊግ ለምሳሌ በ12 ዓመት አምስት ጊዜ ባየር ሙኒክን አግኝተዋል። አራት ጊዜ ባርሰሎናን አግኝተዋል። Peak ባየርንን፣ peak ባርሰሎናን ያገኙ ስለነበር፣ አርሰናል ደግሞ በ financial austerity ውስጥ፣ በወጪ ቁጠባ ውስጥ ስለነበር ለትልልቆቹ የአውሮፓ ክብሮች፣ ለትልልቆቹ የአውሮፓ ተጫዋቾች የሚፎካከርበት ዘመን አልነበርም። በዛ ዘመን ሁሌ በእነዚህ ትልልቅ ክለቦች ይሸነፉ ነበር። አሁን የማይዘነጉ ሰፋፊ ሽንፈቶችም ነበሩት። አንዳንዶቹ በዳኝነት፣ አንዳንዶቹ በእድልም ሊጠቀሱ ይችሉ ይሆናል። ግን ባርሰሎና የነ ሜሲ፣ የነ ቻቪ፣ የነ ኢኒየስታ ባርሰሎናን ማለቴ ነው። የጓርዲዮላን ባርሰሎናን ሁለት ጊዜ ማግኘት ማለት ነው። Treble ያሸነፈው ባየር ሙኒክን፣ ኤሲ ሚላን ትልቅ በነበረበት ጊዜ እነዚህን ክለቦች ነበር ያሸንፍ የነበረው። አሁን ያለንበት ዘመን የሚኬል አርቴታ ዘመን ነው። ሚኬል አርቴታ በአርሰናል አሰልጣኝነት ከ4 ዓመት በላይ ሆኖታል። አሁን የቬንገር ደቀ መዝሙር ነው እንኳ ብቻ ባንል በባርሰሎና ውስጥም ስላለፈ፣ የክራይፍን ቡድን በጣም ይወድ ስለነበር፣ ግን ወደ አርሰናል ከመጣባቸው ምክንያቶች ዋነኛው ለቬንገር አርሰናል ስለተጫወተ ነው። የጓርዲዮላ ምክትል ስለሆነ ብቻ ሳይሆን ዋናው ምክንያት ከዚህ በፊት የአርሰናል ሰው ስለነበር ነው ወደዚያ ወደ አርሰናል የመጣው። ልክ እንደ ቬንገር ቡድኖች ሁሉ የሚያጠቃ፣ dominate የሚያደርግ ቡድን የሚሰራ ነው። ግን ሲመጣ አርሰናል የቻምፒየንስ ሊግ ቡድን እንኳ አልነበረም። አርቴታ የአርሰናል አሰልጣኝ ከሆነ በኋላ ለመጀመሪያ ጊዜ ነው አርሰናል በዚህ ዓመት ቻምፒየንስ ሊግ ላይ እየተሳተፈ ያለው። አሁን ከባየር ሙኒክ ጋር ነው የሚጫወተው አርሰናል። ከባየርን ጋር በሚደረገው ጨዋታ አንድ የሚነሳው ነጥብ የልምድ ጉዳይ ነው እና የታሪክ ጉዳይ ነው። የአርሰናልን ታሪክ አሁን እንዳነሳሁት የተሟላ ስዕል ይሰጥ እንደሆነ አላቅም፣ ግን ጥቂት background የቀደመ ታሪክ ለማንሳትና contextualize ለማድረግ፣ አርሰናል የአውሮፓ ቻምፒየንስ ሊግ ላይ የነበረው record በእንግሊዝ በጣም ስኬታማ ቢሆንም፣ በፕሪሚየር ሊግ ብዙ ዋንጫዎች ያነሳው ሶስተኛው ቢሆንም፣ የመጀመሪያው የእንግሊዝ super power ነው ተብሎ ቢገለጽም፣ ኤፍኤ ካፕን ደጋግሞ በማሸነፍ አንደኛ ቢሆንም፣ በአውሮፓ ውድድር ግን ያለው ታሪክ 1994 ላይ የላቀ ግምት በማይሰጠው Cup Winners' Cup አሸናፊ መሆን። አንድ Fair Cup የሚባል ሌላ ውድድርም አሸንፏል። ግን Cup Winners' Cup ነው ተጠቃሽ አውሮፓ ክብሩ። አሳክቶ አያውቅም በአውሮፓ ቻምፒየንስ ሊግ። 2000 ላይ በጋላታ ሳራይ፣ በፋቲ ቴሪም ጋላታ ሳራይ ዩሮፓ ሊግ የምንለው አሁን ያኔ ዩኤፋ ካፕ ይባል የነበረው ውድድር ላይ ፍጻሜ ደርሶ በመለያ ምት ተሸንፏል። እነ ሀካን ሹኩር የነበሩበት ጋላታ ሳራይ ማለት ነው። የአርሰናል ተጫዋቾች በፍጻሜው ጨዋታ ሶስት የመለያ ምቶች ስተዋል። አሁን አርቴታ ሌላ ግዙፍ ክለብ እየገነባ እንደሆነ ማየት ይቻላል። በእርግጥ ያለፉት ሁለት ጨዋታዎች ላይ ጥያቄ የሚያስነሳ ብቃት አሳይቷል። ከዛሬው ጨዋታ በፊት ግን የሚነሳው እንዲህ ያለው የታሪክ ጥያቄ ነው። አርሰናል የአውሮፓ ቻምፒየንስ ሊግ ታሪክ የለውም። ታሪክ የለውም ሳይሆን የማሸነፍ ታሪክ፣ ውድድሩን ድል የማድረግ ታሪክ የለውም። ፍጻሜ መድረስ፣ ግማሽ ፍጻሜ መድረስ፣ ሩብ ፍጻሜ መድረስ ታሪክ አለው። በአርሰን ቬንገር ስር 19 ተከታታይ ዓመት ያለማናጠብ ቻምፒየንስ ሊግ ተሳትፏል። ግን ውድድሩን አሸንፎ አያውቅም። ታሪክ ይጫወታል እንላለን ብዙ ጊዜ። ታሪክ የማይናቅ ድርሻ ያለው ለባየርን ተጫዋቾች እነሱ እንኳ ባያደርጉት ያደረጉት አሉ። ቡድን ውስጥ ማኑኤል ኖየር፣ ቶማስ ሚውለር፣ ጆሱዋ ኪሚ፣ ሊዮን ጎሬትስካ፣ ኪንግስሌ ኮማ፣ ሴርጅ ግናብሪ አይነቶቹ ተጫዋቾች ለምሳሌ ባየርን ለመጨረሻ ጊዜ የቻምፒየንስ ሊግ አሸናፊ ሲሆን ከ4 ዓመት በፊት የዛ ቡድን አባላት የነበሩ ናቸው። በዛ መለያ ስር ያ ባጅ ቻምፒየንስ ሊግ እንዳነሳ ያውቃሉ። ታሪክ factor ነው። ከፖርቶ ጋር አንስተነዋል። ከባየርን የመጀመሪያው ጨዋታ በኋላም አንስተነዋል። ግን አንዳንድ ሰዎች ምን አይነት ክርክር ያቀርባሉ? ስለዚህኛው አርሰናል ጠባሳ የለበትም፣ ስለዚህ የሆነ ውጤት ቢጠፋ ከዚህ በፊት እንደዚህ አጋጥሞን ነበር የሚል የቀደመ ህመም trauma የለውም። አርቴታ ራሱ በአሰልጣኝነት የመጀመሪያ የቻምፒየንስ ሊግ የውድድር ዘመኑ ነው። ለብዙዎቹ ተጫዋቾች የመጀመሪያ የቻምፒየንስ ሊግ የውድድር ዘመናቸው ነው። ከዚህ በፊት ስለ ፖርቶ ፔፔ ስንናገር ከሁሉም የአርሰናል ተጫዋቾች በድምር የእሱ የቻምፒየንስ ሊግ የጨዋታ ቁጥር ይበልጣል እንል ነበር። አሁንም ስለ ማኑኤል ኖየር ተመሳሳይ፣ ስለ ቶማስ ሙለር ተመሳሳይ ይባላል። ቶማስ ሙለር ወይ ማኑኤል ኖየር ለየብቻቸው ያደረጉት የቻምፒየንስ ሊግ የጨዋታ ቁጥር የአርሰናል ተጫዋቾች በድምር ካደረጉት የጨዋታ ቁጥር የላቀ ነው። ዛሬ ይሄ ስራውን ይሰራል ወይስ አንዳንድ ሰዎች እንደሚሉት የቻምፒየንስ ሊግ ታሪክ እንደ ክለብ አርሰናል ስኬታማ ባይሆንም ብዙ ግን ተጫዋቾቹ በነዛ የባየርን በሰፊ ውጤት በተሸነፉባቸው ጨዋታዎች፣ በነዛ በባርሰሎና፣ በነዛ በኤሲ ሚላን በተሸነፉባቸው ጨዋታዎች እነዚህ ተጫዋቾች አልነበሩም። ያንን ታሪክ አያውቁትም። ምናልባት እነዛን ጨዋታዎችም አላዩቸውም። ስለዚህ ታሪክ አይደለም ምክንያቱ ዛሬ አርሰናል ተሸንፎ ቢወጣ የሚሉ ሰዎች አሉ። አሁን ሚኬል አርቴታን ከኸርበርት ቻፕማን፣ ከአርሰን ቬንገር ወይም ከጆርጅ ግራም ሳይቀር ማነጻጸር ተገቢ አይሆንም። ግን ጥሩ ቡድን እየገነባ እንደሆነ የሚያጠራጥር አይደለም። ይሄ የሆነ ጊዜው ዛሬ ግማሽ ፍጻሜ ከገቡ ከ15 ዓመት በኋላ ለመጀመሪያ ጊዜ ግማሽ ፍጻሜ ይደርሳሉ ማለት ነው። በ2008-9 አርሰናል የቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ ነበር። ሶስት የእንግሊዝ ክለቦች ግማሽ ፍጻሜ በደረሱ ጊዜ ለፍጻሜ ለማለፍ በነበረው ጨዋታ በማንቸስተር ዩናይትድ ተሸንፈው ነው ከቻምፒየንስ ሊግ ፍጻሜ የቀሩት። ከዛ በኋላ ለመጀመሪያ ጊዜ ይሆናል ዛሬ አርሰናል አሸንፎ ካለፈ፣ ግማሽ ፍጻሜ ከገባ ከ15 ዓመት በኋላ ለመጀመሪያ ጊዜ ይሆናል። ቡድኑ እያደገ ነው። የአስቶን ቪላው ጨዋታ አንዳንድ ጥያቄዎች እንዲነሱበት አድርጓል። የባየር ሙኒኩ ጨዋታም ከወራት በኋላ አርሰናል ላይ ከዚህ በፊት ያላየናቸውን፣ በቅርብ ወራት ያላየናቸውን ድክመቶች ያየንበት ጨዋታ ነበር። በሁለቱ ጨዋታዎች አራት ጎሎች ተቆጥረውበታል። ለበርካታ ሳምንታትና ወራት በመከላከሉ በኩል እንከን አልባ ይመስል የነበረው ቡድን በሁለቱ ጨዋታዎች ብርቱ ጥያቄዎች ተጠይቋል። ግን አርቴታ በዚህ ስራ ላይ እያደገ እንደመጣ የሚያሳዩ ደግሞ አንዳንድ ምልክቶች አሉ። ለምሳሌ አምና ተቀይረው ከገቡ ተጫዋቾች በፕሪሚየር ሊግ በሙሉ season ኡ ማለት ነው ስድስት ጎሎች ብቻ ነበር ያገኘው። በቀደም የአስቶን ቪላው ጨዋታ ላይ አንዳንድ ለውጦች ማድረግ ነበረበት ብለን እንደ ወቀስነው መቼስ ታውቃላችሁ። ግን በጥቅሉ በአመታት ውስጥ በዚህ ዓመት ውስጥ ግን ቀስ እያለ እያደገ እንዳለ የሚያሳይ ነው። አምና ስድስት ጎሎች ነበሩ ተቀይረው የገቡ ተጫዋቾች ያስቆጠሩለት፣ አሁን 12 ጎሎች አስቆጥረዋል በዚህ ውድድር ዘመን። ስለዚህ ጨዋታ እየተገነዘበ የሚያደርጋቸው ለውጦችም effective እየሆኑለት ነው ማለት ነው። እንደ አሰልጣኝ የውሳኔ አሰጣጡ እየተሻሻለ እንደመጣ ያሳያል። ዛሬ ይህንን እድገቱን የሚያሳይ ታክቲካዊ ውሳኔ ይጠብቀዋል። በቀደም ከባየርን ጋር በኤምሬትስ በተደረገው ጨዋታ ቀይሮ ያስገባቸው ተጫዋቾች በጨዋታ ውስጥ ከመመራት ተነስቶ አርሰናል አቻ እንዲወጣ፣ የዛሬው ጨዋታ ላይ ከሚዩኒክ ጋር ተቀራራቢ እድል እንዲኖረው ምክንያት የሆኑ ለውጦች አድርጓል። ኦሌክሳንደር ዚንቼንኮን ቀይሮ ያስገባበት፣ የአርሰናል የኳስ ቁጥጥር technical mastery ከፍ እንዲል ምክንያት የሆነበት ነበር። ሊያንድሮ ትሮሳርድ ጎል አስቆጥሯል። ጄሱስ አቀብሏል። ስለዚህ እነዚህ ተቀይረው የገቡ ተጫዋቾች አዎንታዊ ተጽዕኖ ነበራቸው። እንደ አሰልጣኝ እያደገ የውሳኔ አሰጣጡም እየተሻሻለ እንደመጣ እየመጣ እንደሆነም የሚያሳይ ነው። ኦፕታ እንደሚለው አርሰናል በፕሪምየር ሊግ ከአንድ ጨዋታ ወደ ሌላ ጨዋታ የሚያደርገው የ line-up ለውጥ ወደ ሁለት ከፍ ብሏል። ባለፈው ዓመት አንድ ብቻ ነበር የሚያደርገው። ስለዚህ ቀስ እያለ rotate ም እያደረገ ነው ማለት ነው፣ የተጋነነም ባይሆን። አምና ከ4-3-3 ውጪ evolve የማያደርግ ወደ ኳስ ሲቆጣጠር 3-1-6 ይሆናል ወይ 3-2-5 ይሆናል በ possession phase ጊዜ። አሁን ከዛም ሌሎች አማራጮች እየያዘ መጥቷል። አንዳንድ ጊዜ ከኳስ ውጪም 4-4-2 ይጫወታል። ከማንቸስተር ሲቲ ጋር እንዳደረገው በጥብቅ መከላከል ዘግቶ የሚጫወትን ቡድን በመሆን የተለያዩ ባህሪያት ያሉት ቡድን ሆኖ ተገንብቷል። ከኸርበርት ቻፕማን ጋር እና ከአርሰን ቬንገር ጋር ልናነጻጽረው አንችልም። ቅድም ታሪካዊ ድርሻቸው የላቀ ነው። ግን አርሰናል እንደ ማንቸስተር ሲቲም ባይሆን፣ ማንቸስተር ሲቲ እስኪያሸንፍ ድረስ የቻምፒየንስ ሊግ obsession ነበረበት ይባላል። እንደ ፓሪስ ሳን ጀርማን ባይሆን የቻምፒየንስ ሊግ obsession ኑ የቻምፒየንስ ሊግ obsession አለበት ግን ማለት ይቻላል። አሸንፎት የማያውቀው ውድድር ነው። ይህንን ከባየር ሙኒክ ጋር በሚደረገው ጨዋታና በዚህ ዓመት በማሸነፍ ይቀይረው ይሆን ወይ? ትልቁ ጥያቄ እሱ ነው። በአርሰናል ታሪክ ውስጥ ሌሎቹ ትልልቅ አሰልጣኞች ያላደረጉትንም የማድረግ፣ ታሪክ የመስራት እድል ሚኬል አርቴታ አለው። ተጫዋቾቹም አሏቸው። ትልልቆቹ ዴኒስ ቤርካምፕ፣ ቲቲዮም፣ ቲየሪ ኦንሪ፣ ፓትሪክ ቪዬራ፣ በዛ ዘመን የነበሩት ትልልቅ ተጫዋቾች ያላደረጉትን የማድረግ እድል አላቸው እነዚህ አርሰናል ተጫዋቾች። ስለዚህ ይህንን ታሪክም የመቀየር ኃላፊነት ወይም የታሪክ ድርሻ ያለበት ነው አርሰናል።